እንዴት ናችሁ የተወደዳችሁ አድማጮቻችን? ይህ የማህበራዊ ዋስትና ፕሮግራማችን ነው። ፕሮግራሙን በኤፍኤም አዲስ 97.1 ዘወትር ማክሰኞ ከ7 ሰዓት ከ40 ጀምሮ እስከ 8 ሰዓት ድረስ ወደ እናንተ እንዲደርስ ያደረጉልን ተቋማት ደግሞ የመንግስት ሰራተኞች ማህበራዊ ዋስትና አስተዳደርና የኢትዮጵያ ብሮድካስቲንግ ኮርፖሬሽን ናቸው። አስተዳደር መስሪያ ቤቱ በቅርቡ ከዚህ ቀደም የነበረውን አዋጅ ማሻሻያ አድርጎበታል። ከዚህ ጋር በተገናኘ መረጃ እንሰጣችኋለን። ሰንቧ ደም ነኝ፣ ከኛ ጋር ቆዩ። የማህበራዊ ዋስትና ለመጀመሪያ ጊዜ ሕግ ወጥቶለት ስራ ላይ የዋለው በአሜሪካ ሲሆን እንደ አውሮፓውያን አቆጣጠር በ1935 ነው። ቀጥሎም የዓለም ስራ ድርጅት 9 ያህል የማህበራዊ ዋስትና መመዘኛዎችን በኮንቬንሽን ቁጥር 125 በማውጣት አባል ሀገራት ሁሉ ተግባራዊ እንዲያደርጉትም አወጀ። በሀገራችንም በ1953 ዓ.ም የመንግስት ሰራተኞች በሞት ሲለዩ ልጆቻቸውን ለመደገፍ በእርጅና ዘመን እረፍት በሚያደርጉበት ጊዜም እንደዚሁ ገቢያቸው እንዳይቋረጥ ለማድረግ ሕግ ደንግጎ ስራ እንደጀመረ መረጃዎች ያመላክታሉ። ይህ ዕድሜ ጠገብ ተቋም ታዲያ በቅርቡም አዋጆችን አሻሽሏል። ይህ አዋጅ ሁለት ትላልቅ ጉዳዮችን የተመለከተ ነው ያሉን በመንግስት ሰራተኞች ማህበራዊ ዋስትና አስተዳደር የእቅድ ጥናትና ሪፎርም ዳይሬክቶሬት ዳይሬክተር አቶ አሰፋ ማናየህ ናቸው።
ሁለት ነገሮች ናቸው ዋናው ሪፎርሙ ምሰሶች ሁለት ናቸው ይዘን የምንቀሳቀሰው፣ አንዱ አዋጁ ነው። ሁለተኛው የተቋሙን አሰራር በቴክኖሎጂ የማስደገፍ ነው። እነዚህ ሁለት ነገሮች በጣም ወሳኝ ናቸው ከሪፎርሙ አንጻር። ከአዋጅ አንጻር ያለውን ስንመለከት ከጡረታ ፈንዱ አንጻር ኢንቨስትመንት መፈቀዱ፣ የኢንቨስትመንት አስተዳደሩ፣ የኢንቨስትመንት አካሄዱ፣ የኢንቨስትመንት ስራው ወደ አስተዳደሩ መመለሱ፣ በፊት በመጀመሪያው አዋጅ በአስተዳደሩ ስር አልነበረም። ገንዘብና ኢኮኖሚ ነበር ይሄን ነገር መመሪያ ያወጣል ይላል። መመሪያ አወጣ፣ መተግበር አልተቻለም። ዝም ብሎ theory ብቻ ሆኖ ተቀምጦ፣ ጽሁፍ ብቻ ሆኖ ተቀምጦ ቀረ ማለት ነው። አሁን ግን በአሁኑ አዋጅ ወደ አስተዳደሩ መልሶታል። አስተዳደሩ ደግሞ የራሱን ጥናት እያደረገ አዋጭ በሆኑ ክስረት የማያስከትሉ አስተማማኝ፣ ምክንያቱም የህዝብ ገንዘብ ነው፣ የአደራ ገንዘብ ነው። ይሄን ገንዘብ በጥንቃቄ ነው invest አድርገን ሊያመጣ የሚገባውን ትርፍ የምናመጣው። ብዙ ትርፍ አለው ብለን ብዙ ኪሳራ ወዳለው መስክ ላይ አንሰማራም ማለት ነው እና በጥናት ላይ በተመሰረተ አግባብ አትራፊነቱን እያረጋገጥን መስራት እንድንችል እድል ሰጥቶናል። ይሄ ጥሩ ነገር ነው። ምክንያቱም የተከማቸው የህዝብና የመንግስት ገንዘብ ስራ ላይ ውሎ አንደኛ የገበያ ግሽበቱን ተቋቁሞ ራሱን ችሎ መቆም መቻል አለበት። ለዚህ አስተዋጽኦ አለው ማለት ነው። ይሄ የጡረታ አዋጅ ጥሩ እድል ፈጥሯል ማለት ነው። ሌላው እንግዲህ ከጡረታ አዋጁ ጋር የሚያያዘው የኤጀንሲው የሰው ኃይል አስተዳደር ጉዳይ ነው። የሰው ኃይል አስተዳደሩ ይሄ ተቋም ከፊል የፋይናንስ ተቋም ነው። ከፊል የፋይናንስ ተቋም በመሆኑ የሚይዛቸው የሙያ ዘርፎች ወይም ደግሞ አገልግሎት ወይም ደግሞ እዚህ ውስጥ መስራት ያለባቸው የሙያ ዘርፎች ከፋይናንስ ተቋማቶች ጋር አንድ አይነት ነው። እነኚህ የፋይናንስ ተቋማቶች ደግሞ የክፍያ ስርዓታቸው ከፍ ያለ ነው ለሰራተኞቻቸው የሚከፍሉት። ስለዚህ እኛ ጋር ሰራተኞች በዚህ ዝቅተኛ የክፍያ ስርዓት መቆየት አልቻለም። መተላለፊያ ነው ያደረጉ። ለ3 ወር፣ ለ4 ወር፣ ለ6 ወር፣ ለ9 ወር፣ ለ1 ዓመት፣ በጣም የበረታ ለ2 ዓመት ይቆያል። ከዛ በኋላ move ያደርጋል። ወዴት? ወደ ፋይናንስ ተቋማት። ተወዳዳሪ መሆን አልቻለም ነበር ማለት ነው። ተቋሙ ተወዳዳሪ ተቋም ሆኖ መቀጠል አልቻለም። ስለዚህ የሆነ ርቀት ከሄደ በኋላ ይወድቅ ነበር ማለት ነው፣ ይቆም ነበር ማለት ነው። ያ እንዳይሆን ይህንን ሰራተኛ አስተዳደርና የክፍያ ስርዓቱን የሚያሻሽልበትንም አግባብ እድል ያገኘበት ሁኔታ አለ። ይሄም ሌላ ሪፎርም ነው ማለት ነው።
ማህበራዊ ዋስትና በዝቅተኛ የኑሮ ሁኔታ ውስጥ ያሉ ዜጎች እንደ ዜጋ በመንግስት የሚደጎሙበት፣ ሰራተኞችም ከደሞዛቸው እየተቀነሰ እንዲቀመጥላቸው በማድረግ የኋላ የእርጅና ዘመናቸውን መጦሪያ አበል የሚያገኙበት አሰራር ነው። ይህ አሰራር ቀደም ባሉት ጊዜያት በየ5 ዓመቱ እየተጠና የጡረተኞችና የተተኪ አባላት የጡረታ ክፍያ ማሻሻያ ይደረግበት የነበረ ሲሆን በአሁኑ በተሻሻለው አዋጅ ግን በየ3 ዓመቱ እንደ አስፈላጊነቱ እየተጠና የጡረታ አበል ማሻሻያ እንዲደረግበት እድል ይሰጣልን ብለውናል አቶ አሰፋ።
ከተገልጋይ አንጻር ስንመለከተው በአዋጁ ውስጥ ከተካተቱት ውስጥ አስቀድሞ ጡረታ ባለመብቶች የጡረታ አበል ጭማሪ በ5 ዓመት አንዴ የሚል አስቀምጦ ነበር አዋጁ። አሁን ግን ተሻሽሎ ያ እስከ 3 ዓመት ባለው ጊዜ ውስጥ የገበያው ሁኔታ ታይቶ የመግዛት አቅሙን ለማሳደግ፣ የጡረተኞችን የመግዛት አቅም ለማሳደግ የጡረታ አበል ጭማሪ የሚደረግበትንም አግባብ አካቶ ይዘዋል ማለት ነው። ይሄም ጥሩ ነገር ነው ብለን ነው የምንወስደው። ሌላው ከተገልጋይ አንጻር የተለወጠው ነገር አስቀድሞ ይርጋ ነበረ። አንድ ላይ የጡረታ ባለመብት ለምሳሌ ክፍያውም ሳይወስድ እስከ 3 ዓመት ድረስ ቆይቶ መጥቶ መውሰድ ይችል ነበር። 3 ዓመት ካለፈ፣ አንድ ቀን ካለፈ ከዛ በኋላ የክፍያውን ማግኘት አይችልም ነበር። ምክንያቱም በይርጋ ይታገዳል። ይህን ይርጋ አሁን ወደ 5 ዓመት ተሻሽሎ ተቀምጧል። ይህም ጥሩ ነገር ነው ብሎ መውሰድ ይቻላል። ሌሎችም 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 ለተገልጋይ የሚጠቅሙ ጥሩ ጥሩ ይዘቶች በአዋጅ ውስጥ ተካተዋል ማለት ነው።
የመንግስት ሰራተኞች ማህበራዊ ዋስትና አስተዳደር በመላው ሀገሪቱ ቅርንጫፍ ጽህፈት ቤቶችን ከፍቶ ለጡረታ ባለመብቶች አገልግሎት እየሰጠ የመጣ ተቋም ነው። ተቋሙ ካሉት በሚሊዮን የሚቆጠሩ ተገልጋዮች አኳያ አሰራሩን ዘመናዊ አድርጎ ለጡረተኞች በሚመች አኳኋን በኤሌክትሮኒክስ አገልግሎት ብዙዎችን እየደረሰ ሲሆን በዚህም የደንበኞችን እንግልት ቀንሷል፣ ጊዜና ገንዘብ ቆጥቧል። ይህንን በማጠናከርም የተቀናጀ ማህበራዊ ዋስትና አስተዳደር መተግበሪያ ሶፍትዌር እንዲኖር እየተሰራ ነውም ብለውናል የእቅድ ጥናትና ሪፎርም ባለሙያው አቶ አሰፋ ማናየ።
ሌላው የሪፎርም ስራዎቻችን በቴክኖሎጂ ተቋሙን የማዘመን ነው። ለምሳሌ የክፍያ ስርዓቱን በሂደት mobile banking የምናደርግበትን ፍላጎት አለን ወይም ደግሞ እቅድ አለን። ከዛ በፊት ግን መከናወን ያለባቸው በርካታ ነገሮች አሉ። ለምሳሌ የመተግበሪያ ሶፍትዌር፣ የተቀናጀ ማህበራዊ ዋስትና አስተዳደር መተግበሪያ ሶፍትዌር ያስፈልጋል። የጡረታ ስራዎችን አጠቃላይ አቅፎ በአንድ ላይ የያዘ፣ ለምሳሌ የጡረታ መዋጮን ከመስሪያ ቤቱ ጋር በኦንላይን በመተሳሰር ስንት ከፈሉ፣ ስንት ማስገባት አለባቸው፣ ስንት አስገቡ በኦንላይን የምናገኝበትን መንገድ መዘርጋት ያስፈልጋል። ለዚህ እየተዘጋጀ ነው። ሶፍትዌር ሲመጣ ከመስሪያ ቤቶችም ጭምር ትስስር ይፈጠራል። ይሄ ብቻ አይደለም። በኦንላይን ምዝገባ የምናካሄድ ከመስሪያ ቤቶች ጋር በመተሳሰር integrate በማድረግ ከምዝገባን በኦንላይን ተቀብለን በኦንላይን የምንመልስበት፣ ውሳኔዎችን በኤሌክትሮኒክ መንገድ የምናሳውቅበት፣ የጡረታ ባለመብቱ እዚህ ሳይመላለስ መስሪያ ቤቱ ኤሌክትሮኒክ መንገድ ከላከልን እሱን አይተን ተመልክተን የሚያሟሉትን እንዲያሟሉ ካደረግን በኋላ ወስነን ይሄን ያህል ብር ተወስኖልሃል ተብሎ እዛው በሞባይሉ መልእክቱ እንዲደርሰው መታወቂያውን እንዲወስድ የሚደረግበትን አግባብ እያዘጋጀን ያለንበት አለ። ይሄ በቅርቡ እንግዲህ ከአንድ ዓመት እስከ አንድ ዓመት ድረስ ባለው ጊዜ ውስጥ ይጠናቀቃል ብለን ነው። የሚቀጥለው ዓመት ይሄን ጊዜ አካባቢ ጥሩ ደረጃ ላይ እንደርሳለን ብለን እንጠብቃለን። ከዚህ አንጻር መረጃዎችን digitize አድርገን በቋታችን የመያዝ እሱ ስራ በጣም ተጠናክሮ ሄዷል። ከሞላ ጎደል አልቋል ማለት ይቻላል። ግን አዳዲስ የሚመጡትንም አብሮ አያይዞ ማስገባት ያስፈልጋል። እሱ በተጠናከረ ሁኔታ እየተሰራ ያለበት ነው። እሱ እንደውም ቆይቷል ከተጀመረ፣ አስቀድሞ የተሰራ ነው። አሁን እነኝን ያሉን ነገሮች አስተሳስረን አቀናጅተን ወደ ስራ የመግባት ነገር ይቀረናል ማለት ነው። ወደ አንድ ማምጣት ይቀረናል። ያ ደግሞ የሚሆነው ያ ያልነው መተግበሪያ ሶፍትዌር ሲመጣ ነው። እሱ ሲመጣ ያ ይሆናል። በጣም ጥሩ የአገልግሎት ሁኔታ ይኖረናል። ከሪፎርም አንዱ ይሄ ነው ማለት ነው። ከመረጃ አንጻር ተደራሽ ለመሆን ነው የምንጥረው። እያንዳንዱ ተገልጋያችን በሞባይሉ ላይ ስለ ማህበራዊ ዋስትና ስለ መብቱ በሚገባ እንዲያውቅ በየሞባይሉ ላይ እንዲኖር በፌስቡክ የጀመርነው ስራ አለ። በዩቲዩብ የተጀመረ ነገር አለ። ሌሎች ሌሎች እንትኖችን ድረገጾችን በመጠቀም ስራዎችን ለመስራት እየሞከርን ያለው። እንግዲህ ይሄ አሰራራችንን ከማሻሻል አሰራራችንን ከማስተዋወቅ እና ተደራሽ ከመሆኑም ጋር ተያይዞ ነው። ይህን የመሰለ የሪፎርም ስራ እየሰራን ያለ ነው። እንግዲህ ከሞላ ጎደል ይህን ይመስላል እየተሰራ ያለ ስራ ነው ማለት ነው።
የጡረታ መዋጮ ገቢ ከሰራተኛና ከመንግስት በደሞዝ scale መሰረት በየወሩ እየተቆረጠ ደሞዝ ከተወሰደበት ጊዜ አንስቶ እስከ 30 ቀናት ባለ ጊዜ ውስጥ ገቢ መደረግ እንዳለበት ሕጉ ይደነግጋል። ይህ ገንዘብ ወደ ጡረታ ፈንድ ከገባ በኋላ በተፈቀዱ የኢንቨስትመንት ዘርፎች የተወሰነውን ተቀማጭ ገንዘብ ኢንቨስት በማድረግ ተቋሙን ትርፋማ ለማድረግ ሲሰራም ቆይቷል። በአሁኑ ማሻሻያ ደግሞ ተቀማጭ ገንዘቡን ኢንቨስት ተደርጎ የተሻለ ትርፍ ይገኝበት ዘንድ ምህዳሩ ከዚህ ቀደም ከነበረው የተሻለ ሆኗልም ብለውናል አቶ አሰፋ።
ዋናው target አንደኛ ጡረታ ፈንዱን ኢንቨስት በማድረግ ማዳበር ነው። ሁለተኛ የሰው ሀብት አስተዳደሩን ማሻሻል ነው። የሚፈቅደው ትልቁ ስራ ኢንቨስትመንትን ነው ማለት ነው። ኢንቨስትመንት ፈቀደ ማለት አሁን ዘንድሮ ለምሳሌ አምናና ዘንድሮ ኢንቨስትመንትን ስናነጻጽር ወደ 73% እድገት አለው ኢንቨስትመንት ገቢው ትርፉ ማለት ነው። ይሄ ትርፍ ስንል ግን ያስቸግራል ትርፍ ብሎ ለመናገር፣ ምክንያቱም ከገበያው ግሽበት አንጻር ሲታይ ትርፍ ነው ብሎ መውሰድ ያስቸግራል። ተጨማሪ ከኢንቨስትመንት የተገኘ ገቢ ብለን ብንይዘው ነው እንጂ ትርፍ ነው ማለት አይቻልም። ለምን? ከ inflation በታች ስለሆነ። ከ inflation ጋር ስናነጻጽረው እንደውም አስቸጋሪ ሁኔታ ውስጥ ነው ያለው ብሎ መውሰድ ይቻላል። ግን ደግሞ ከአምናው ጋር ይህንን ገቢ ስናነጻጽር አምና ወደ 2.68 ቢሊዮን ነበር ትርፍ የስድስት ወር፣ የአሁኑ ደግሞ 4.66 ቢሊዮን ነው። ይሄ ማለት ከአምናው ጋር ስናነጻጽረው 73% እድገት አለው ከአምናው። ለምንድን ነው? ስምምነት ስላለ በተወሰነ ደረጃ ወደ ኢንቨስትመንት የተገባበት ሁኔታ አለ። ያልተሟላም ቢሆን በተወሰነ ደረጃ ለምሳሌ ባንኮች ላይ አክሲዮን ግዢ፣ treasury bill የወለድ መጠኑን ከፍ የማድረግ የማሻሻል መሰል ነገሮች ስለተከሰቱ ይሄ ገቢ መጥቷል። በተሟላ ሁኔታ አዋጁ መጥቶ ደግሞ ኢንቨስትመንታችንን በተጠናና በተሟላ ሁኔታ መተግበር ስንጀምር የሚገኘው ገቢ ትልቅ ነው የሚሆነው። ስለዚህ የጡረታ ፈንዱ ጠንካራ ይሆናል ማለት ነው። የጡረታ ፈንዱ ጠንካራ ሆነ ማለት ዘላቂነቱ አስተማማኝ ይሆናል። ከዛሬ ነገ ይቋረጣል የሚል ስጋት አይኖርም ማለት ነው። ግን invest ሳናደርግ ብንቀጥል ቅድም እንደተናገርኩት የሆነ ጉዞ ተጉዞ ይቆማል። ያንን መታደግ ይችላል። ይሄ አዋጅ ሲመጣ ያንን ይከላከላልና በጣም ወሳኝ አዋጅ ነው። ፈንዱ ተጠናከረ ማለት የመክፈል አቅማችን ጠንካራ ነው ማለት ነው። ስለዚህ ቅድም እንዳልኩት ነው። ለምሳሌ በ5 ዓመት ነበር ሰው ወደ እስከ 3 ዓመት የሚለው መጥቷል። 3 ዓመት ላይ በየዓመቱ ይታያል፣ ገበያው ይታያል። ገበያው ምን ይመስላል፣ ክፍያችን ምን ይመስላል፣ ተመጣጣኝ ነው ወይ፣ የድህነት ወለል ምናምን የሚባሉ ነገሮች አብረው ይታዩና ምን ያህል ጡረተኞቻችን ከድህነት ወለል በላይ ናቸው፣ የመክፈል አቅማቸው ምን ያህል ጠንካራ ነው፣ ከገበያው መሸመት ይችላሉ ወይ የሚለውን ነገር ጥያቄዎችን መልስ የሚሰጥ ይሆናል ማለት ነው። ስለዚህ ጠቀሜታው ከተገልጋይም አንጻር ፈንዱንም ከማቆየትና ከማዝለቅ አንጻር እንደ ሀገርም ገጽታ በጣም ጠንካራ ነው።
አስተዳደር መስሪያ ቤቱ በቅርቡ አሻሽሎ ባወጣው አዋጅ ቁጥር 1267 2014 መሰረት በቀጣይ የተገልጋዮችና የአገልጋይ ሰራተኞቹን ገቢ የተሻለ ለማድረግ ሕጎችን ያሻሻለ ሲሆን መስሪያ ቤቶችና ደንበኞች ጋር ያለውን የስራ ግንኙነትም በቴክኖሎጂ ተደግፎ ይቀጥላል ብለውናል። የአስተዳደር መስሪያ ቤቱ የእቅድ ጥናትና ሪፎርም ዳይሬክቶሬት ዳይሬክተር አቶ አሰፋ ማናየ።
አሁን በ region ጽሕፈት ቤቶች ደረጃ e-service የሚባል በሀገር አቀፍ ደረጃ ሌሎች መስሪያ ቤቶች የሚጠቀሙበት እኛም እንጠቀምበታለን። ለምሳሌ የምዝገባ ማህደር በ e-service እንዲልኩ ከዛ ላይ አውርደን ወደ ቋታችን የማስገባት ከዛም ደግሞ የመለያ ቁጥር ሰጥተን ለእነሱ የማሳወቅ ስራን ጀምረናል። በተለያዩ region ጽሕፈት ቤቶች ተጀምሯል። በዋናው መስሪያ ቤት በተሟላ ሁኔታ እየተካሄደ ነው። በአዲስ አበባ region ጽሕፈት ቤት እየተካሄደ ነው። በሌሎችም ሪጅኖች የተጀማመረበት ግን እኩል ደረጃ ያልደረሰበት ግን እየተጀምሮ እየተሰራ ያለበት ሁኔታ አለ። እዛ ጋር ትንሽ እንቅፋት የሆነብን የሚያስቸግረን የኔትወርክ መቆራረጥ አልፎ አልፎ ይከሰታል። ያ የኔትወርክ መቆራረጥ አገልግሎቱ በተሟላ ሁኔታ እንዳይሄድ አድርጓቸዋል። አንዱ ይሄ ነው። ሁለተኛው ከአሰሪ መስሪያ ቤቶች አንጻር አሰሪ መስሪያ ቤቶች ይህን የ e-service ወይም ደግሞ ኤሌክትሮኒክ አገልግሎት የሚባለውን አልተለማመዱትም እና እኛ ነን እየሄድን ጭምር እንደዚህ አድርጋችሁ ላኩልን ብለን እዛ practice አሰርተናቸው የእኛ ባለሙያዎች ተመልሰው እንደገና ይቀበላሉ ማለት ነው እና ያ መስሪያ ቤቶቹ ከኛ ጋር እኩል አለመግባታቸው ትንሽ እክል ፈጥሮብናል እንጂ ጥሩ ነው ጅማሬው ብሎ መውሰድ ይቻላል። ይሄ ጅማሬ ላዘጋጀነውም ለተቀናጀ ማህበራዊ ዋስትና አስተዳደር መተግበሪያ ሶፍትዌር ሲመጣ ጥሩ ግብአት ሆኖ የሚሄድ ነው። ምክንያቱም የዚሁኑ አይነት አቅጣጫ ነው ተከትሎ የሚሰራውና ጥሩ ግብአት የሚሆን ነው። በዛ ደረጃ ላይ ያለው ማለት ነው።
አስተዳደሩ በቅርቡ አሻሽሎ ባወጣው አዋጅ ላይ መሰረት አድርገን በቀጣይ በጡረተኞች፣ በተተኪ አባላትና በአስተዳደር መስሪያ ቤቱ ሰራተኞች ላይ ሊኖረው ስለሚችል በጎ ተጽዕኖ እያነሳን መረጃ ሰጠናችሁ። ተጨማሪ መረጃ ከፈለጋችሁ በነጻ ስልክ መስመር 888 ደውሉ፣ አሊያም በ0111 23 27 12 ቀጥታ ስልክ መስመርን ተጠቀሙ። የዛሬውን በዚህ አበቃን። የሳምንት ሰው ይበለን። ከኛ ጋር ስለነበራችሁ ግን ምስጋናችን ከልብ ነው።